የሐዋርያት ሥራ ምዕራፍ 9 ከቁጥር 17 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። ሐናንያ ሄዶ ወደ ተባለው ቤት ገባ። በሳውልም ላይ እጁን ጭኖ ወንድሜ ሳውል ሆይ፣ ወደዚህ ስትመጣ በመንገድ ላይ የተገለጠልህ ጌታ ኢየሱስ ዓይንህ እንዲበራና በመንፈስ ቅዱስም እንድትሞላ እኔን ልኮኛል አለው። ወዲያውም ከሳውል ዓይን ላይ ቅርፊት የመሰለ ነገር ወደቀ፣ እንደገና ማየት ቻለ። ተነስቶም ተጠመቀ፣ ምግብም በልቶ በረታ። ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 9 ላይ ያለ የእግዚአብሔር ቃል ክፍል ነው አብረን ያነበብነው። ጌታ ይባረክ። ወንድማችን ሐዋርያው ቅዱስ ጳውሎስ የተነካበት ቀን ወይንም ወደ ጌታ የመጣበት ቀን ነው። ይሄ የሐዋርያት ሥራ ምዕራፍ 9። ክብር ለኢየሱስ ይሁን። እግዚአብሔር እንደነዚህ አይነት ቀናቶችን ያብዛልን፣ ይስጠን። እንደነዚህ አይነት ቀናቶችን ይስጠን። ጉልበት አቅም የሚሆኑን እንደነዚህ አይነት መነካቶች ስለሆኑ እግዚአብሔር በመንፈሱ እንደዚህ ሁልጊዜ ለመኖርም ለማገልገልም ከእርሱ ጋርም አብረን ለመቀጠል ዓለምንም ለመካድም ለመናቅም አቅም የሚሆኑ እንደነዚህ አይነት የምንነካባቸውን ቀናቶች ሕይወታችን ላይ ያብዛልን። ክርስትና ብዙ ነገሩ እንደዚህ ነው አይደል? ብዙ ነገሩ እንደዚህ ነው። ምናልባት አንዳንዱን የተነካችሁበትን ቀን በተወሰነ መንገድ ልትናገሩት ትችላላችሁ እንጂ የዛን ቀን በምን ያህል መጠን እንደተነካችሁ ማስረዳት ሊከብዳችሁ ይችላል። በጣም ከባድ ነው። በጣም ብርቱ ነው። በጣም ድል አድራጊም ስለሆነ እግዚአብሔር ይመስገን። የሐዋርያት ሥራ ምዕራፍ 9፣ የሐዋርያት ሥራ መጽሐፍ እንግዲህ ባለፉት ሳምንታት፣ ዛሬ እንግዲህ ምን ያህል ጊዜ እንደቆየው አላቅም፣ እዚህ መጽሐፍ ላይ ባለፉት ሳምንታት አብረን ከመንፈስ ቅዱስ ጋር በተያያዘ በዚህ መጽሐፍ ላይ የተነሱ የሐዋርያት ሥራ መጽሐፍ ላይ ወንድማችን ሉቃስ ያነሳቸውን text ኦች አለፍ አለፍ እያልን አብረን እያየን ነው። ባለፈው ሳምንት በሐዋርያት ሥራ ምዕራፍ 10 በቆርኔሌዎስ ቤት የተከናወነውንና በዛ ጉዳይ ደግሞ ምዕራፍ 11 ላይ ወንድማችን ሐዋርያው ቅዱስ ጴጥሮስ በኢየሩሳሌም ቤተክርስቲያን ለነበሩ መሪዎች ለነ ያዕቆብ እና በዚያ ለነበሩ ቅዱሳን ያቀረበውን ሪፖርት ወይንም በምዕራፍ 10 ላይ ስለተከናወነው ጉዳይ ሄዶ እንዴት አድርጎ እንዳስረዳ ባለፈው ሳምንት አብረን አይተናል። ከዛ ምዕራፍ 12 የጴጥሮስ እስር ቤት ነው። ምዕራፍ 13 በኋላ ዛሬ ይኸው የምናየው ሰው ጳውሎስ ዱላውን ይቀበላል አይደል? የአገልግሎቱን ዱላ፣ የሚቀጥለውን ዘመን የአገልግሎቱን ከ15 ዓመት የሚበልጠውን የሚበዛውን ጊዜ ደግሞ ጳውሎስ ከምዕራፍ 13 በኋላ ይቀበላል። ይሄ ጳውሎስ የተባለው አገልጋይ እግዚአብሔር መጀመሪያ የሚያገኘው በዚህ በሐዋርያት ሥራ ምዕራፍ 9 ላይ ነው። በሐዋርያት ሥራ ምዕራፍ 9 ላይ ነው። እንግዲህ ምዕራፍ 9 ሲጀምር እንደሚነግረን ጳውሎስ በኢየሩሳሌም ካሉ ከሊቀ ካህናቱ በአንዳንድ ከተሞች ላይ እየሄደ ቅዱሳንን ለማሰር ፈቃድ ለመነ ይላል። ከሊቀ ካህኑ ፈቃድ ለመነው ነው የሚለው። እንደውም ፈቃድ ስጡኝ ሳይሆን ያለው ለመነው ነው የሚለው። እባክህ በምደርስበት ቦታ በሙሉ እነዚህን የይሁዲነት እምነትን እያዳከሙ በአንድ ቀን ስብከት 3000፣ በሚቀጥለው ቀን ስብከታቸው 5000፣ በሚቀጥለው ቀን አገልግሎታቸው የከተማ እኩሌታ እየያዙ የሚመጡ ስላሉ እነዚህን ሰዎች ለማሰርና ለመያዝ ለማስቆም እባክህ ፈቃድ ስጠኝ ብሎ ከሊቀ ካህናቱ ፈቃድን ለመነ። ፈቃድን ሰጠው፣ አገኘ፣ ፈቃድ አገኘ። ከዚያ እንግዲህ ጳውሎስ ከነበረበት ቦታ ተነስቶ፣ ከኢየሩሳሌም አካባቢ ተነስቶ፣ የምታስታውሱ ከሆነ የሐዋርያት ሥራ ምዕራፍ 7 ላይ ኢየሩሳሌም ከተማ ያከናወነው ነገር አለ። ይሄ ሰውዬ እስጢፋኖስ የተባለ አንድ በጣም ብርቱ የነበረ ወንጌል አገልጋይ በድንጋይ እንዲወገር ምክንያት ነበር አይደል? ይሄ ጳውሎስ የተባለው ሰው በዚህ ቦታ በጣም ደጋግመን ስለምናነሳው እስጢፋኖስን ያንን የመሰለ በጣም ወጣት ነው፣ በጣም ልጅ ነው። Early 20፣ 20ዎቹ መግቢያ፣ 20ዎቹ መጀመሪያ አካባቢ ላይ እንደነበረ የሚገመት አይነት እድሜ የነበረው ግን በጣም mighty የሆነ ሰባኪ ነው አይደል? እስጢፋኖስ በጣም አደገኛ የእግዚአብሔር ቃል ሰባኪ ነው። ያንን የመሰለ ወጣት አገልጋይ በድንጋይ ተወግሮ እንዲገደል ምክንያቱ ሳውል ነው። የሐዋርያት ሥራ ምዕራፍ 7 ላይ ወንድማችን ሉቃስ በስም ነው የዘገበው። ከወጋሪዎቹ መካከል የአንድም ሰው ስም አልተጻፈም። የተጻፈው የዚህ ሰውዬ ስም ነው። የወጋሪዎቹ ልብስ ቆሞ ይጠብቅ ነበር። ዋና አስወጋሪ ነበር። ኢየሩሳሌም ከተማ ይህንን አከናውኗል። በጣም በድል አጠናቋል mission ኑን። እስጢፋኖስን አስወግሯል። ከ12ቱ በስተቀር ኢየሩሳሌም ከተማ የነበሩ ቅዱሳን በሙሉ ተሰደዋል፣ ተበትነዋል። ስለዚህ በጣም successful ነው ማለት ነው ሳውል።
በማሳደድ ስራው በጣም ስኬታማ ነው። ኢየሩሳሌም የነበረኝን ነገር እንዴት አድርጌ እንዳገለገልኩ አይተሃል ይለዋል። አዎ። በምን አይነት ስኬት እንዳከናወንኩኝ አይተሃል። አዎ። አሁን ደግሞ በሚቀጥሉ ከተሞች ላይ ሄጄ ይህንን ስራዬን እንድቀጥል እባክህ ፈቃድ ስጠኝ ሲለው ሊቀ ካህኑ ደስተኛ ነው። ኢየሱስን ለማስገደል ወደኋላ የማይሉ ሊቀ ካህናት የኢየሱስን ደቀ መዛሙርት ለማስገደል በጣም ደስተኛ ናቸው። መሲያቸውን ሲያሰቅሉ በብዙ ደስታን ያሰቀሉት፣ እነሱንም ለማስገደል በጣም ready ናቸው። ፈቃድ ሰጡት። በጣም ደጋግመን ስላነበብነውና ብዙ ጊዜ ስለተሰባበክነው ስለምናውቀው እንጂ ዝም ብላችሁ እናንተ ታሪኩን እስቲ እንደ ቴዎፍሎስ ሁኑና አንብቡት። አሁን ቴዎፍሎስን ዝም ብላችሁ ሳሉት። ምዕራፍ 9ን ማንበብ ሲጀምር ምዕራፍ 7 ላይ አስወገረ የሚል አንብቦ ቴዎፍሎስ ገና ቁጣው አልበረደም። ሰውየው ከበርቴና ባለስልጣን ነው። ይህን ሳውል የተባለ ሰው አገናኙኝ እያለ ነው እያነበበ። ምዕራፍ 9 ገና አልደረሰማ፣ እያነበበ እያለ 9 ላይ ደረሰ። ሲደርስ ምዕራፍ 8ን አንብበዋል። እስጢፋኖስ ከተገደለ በኋላ ፊልጶስ የሚባል አንድ ደቀ መዝሙር ትዝ ይላችኋል። ከእስጢፋኖስ ጋር አብሮ ኢየሩሳሌም ቤተክርስቲያን ዲያቆን የነበረ ነው። እኔ ሁለቱም እስጢፋኖስም ፊልጶስም ምንም የድቁና ስራ ሲሰሩ አልተጻፈም። ለድቁና ስራ እጅ ተጫነባቸው ይላል። ሰዎቹ ቀጥታ ምኩራብ ነው የሄዱት እና የሚከራከሯቸውን ድል እየነሱ ወንጌል ይሰብካሉ። እስጢፋኖስ ተገሎ ምዕራፍ 8 ላይ ደግሞ አብሮ ጓደኛው ማለት ነው፣ አብሮ ሰራተኛ እኮ ነው። እስጢፋኖስን ያስገደለ ወንጌል ሊሰብክ ይዞ ይሄዳል። ጓደኛው የተገደለበትን ምክንያት ይዞ ማለት ነው። እሱ ላለመገደል ምንም ዋስትና የለውም። ነፍሳቸውን አስይዞ ነበር የሚያገለግሉት። ትላንትና ጓደኛው በድንጋይ ሲወገር ነበር። ሲበተኑ ኢየሩሳሌም ጓደኛውን አስወግሮ ሰማሪያ ከተማ ወረደ ይልና ምዕራፍ 8 ቁጥር 5ን ስታነቡ ወደ ሰማሪያ ከተማ ወርዶ ክርስቶስን ሰበከው ይላል። በጣም በትህትና ክርስቶስን ብቻ ስበከው በሉት እስቲ። ጎናቸው ያለውን ሰው ንገሩት በደንብ፣ ክርስቶስን ብቻ ስበከው። እና ክርስቶስን ሰበከላቸው ይላል። እንግዲህ evangelize አረገ ብቻ አይደለም አይደል? የፊልጶስ እንደሱ ብቻ አይደለም። የሌሎቹ በሙሉ evangelizo ነው። የፊልጶስ ኬሩሶ ነው። ኬሩሶ ማለት ትእዛዝን ያዘዘው። ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል አለ። አሜን ብትሉም ባትሉም ዝም ብሎ ይሰብክና ሁላችሁም ተንበርከኩ ይላል። ጌታን የምትቀበሉ እጅ አውጡ አይልም። ወንጌላዊ ስትሆኑ እንደሱ ነው የምትሆኑት። ሐዋርያት እንኳን ኬሩሶ የሚል እኮ የላቸውም። Evangelist ነው። ስለዚህ ቡልዶዘር በሉት እያረሰ ነው የሚገባው በቃ። እና ከተማዋን ገለበጣት እና ሰበከ ይልና በጣም የሚገርማችሁ ከተማው በሙሉ በደስታ ተሞላ የሚል ቃል አለ። እንዴት የተወሰነ ሰው አይከፋውም? ድፍን ከተማ ደስ አለው ይላል። የምስራቹ ቃል እናንተ አፍ ላይ እንደዚህ ይሁን። በመንፈስ ቅዱስ ኃይል ሲሰበክ እንደሱ ነው የሚሆነው። ድፍን ከተማ ደስ አለው ይላል። ይሄ አገልግሎት ሰማርያ እየተከናወነ still ሳውል ኢየሩሳሌም ነው ያለው። እያሳደደ ነው። አንድም የተረፈ የለም፣ በሙሉ ተበትነዋል። ከዛ ምዕራፍ 9 ላይ መጣ። Already መሃል ላይ ያለችው ምዕራፍ 8 የሰማሪያ ከተማ ላይ ምዕራፍ 9 ምዕራፍ 7 ላይ ያለው አልቆ ምዕራፍ 9 ላይ ብትገጥሙት ታሪኩ አንድ አይነት ነው። By the way ምዕራፍ 7 ላይ ያለቀው ታሪክ ምዕራፍ 9 ላይ ይቀጥላል። ደብዳቤ ተቀብሎ የሚቀጥለው የጳውሎስ የሳውል የሚቀጥለው persecute የሚያደርግበት ከተማ ደማስቆ ነው። እና ብቻውን አይደለም፣ ጋሻ ጃግሬ ያለው ብዙ ሰራዊት አለው ከጀርባው። ቤተ ክርስቲያንን ለማሳደድ እንደሱ ለእምነታቸው የቀኑ በይሁዲነት እምነት ውስጥ ያሉ፣ እሱ ደግሞ ከይሁዲነት እምነትን በዘለለ የሐዋርያት ሥራ ምዕራፍ 26 ላይ በዘመኔ ይላል በሕግ አላ እነዚህ ከሳሾቼ ፈቃደኛ ከሆኑ ማውራት ይችላሉ፣ ፈሪሳዊ ነበርኩ ይላል። ፈቃደኛ ከሆኑ አለ ፍርድ ቤት ከሶት እኮ ቀርቦ ነው። ከሳሾቹን ራሱ ይጋብዛቸዋል። ፈቃደኛ ከሆኑ መጠየቅ ትችላለህ ስለ እኔ ፈሪሳዊነት ይላል። የታወቅኩ ነኝ አለ። በዛኛው መንገድ ክብር ለኢየሱስ ይሁን። እያሳደደ ወደ ደማስቆ ከተማ ሲጠጋ በስተ ምስራቅ በኩል አካባቢ ነው የመጣው። ለደማስቆ በስተ ምስራቅ ነው የመጣው። ወደ ከተማይቱ የመግባት እድል ጌታ ኢየሱስ አልሰጠውም። ገና ወደ ከተማይቱ እየተጠጋ እያለ ወደ 4 ማይል አካባቢ ይቀረዋል። እየገሰገሰ ነው። በጣም aggressive ነው። በጣም ቁጡ ነው ሰውየው። By the way ቁጡ ብቻ አይደለም፣ እጅግ በጣም determined ነው።
ይህ የምንለው ቁጡ ብቻ ሳይሆን ዓላማ አለው። አከናውኖ ነው የሚወጣው እና አይመለስም፣ ቀስም አይልም። ይሄ ጸባዩ by the way ተገልብጦ ለወንጌል ሰርቷል። በወንጌል ጉዳይም አይቀልድም፣ አይደራደርም፣ አይቆምም። ይግባው እንጂ ለገባው ነገር ምንም ይከፍላል። እንደዚህ ያደረገን ጌታ እና በጣም በቁጣ ለዛ ነው ወንጌል ሰባኪ አይላክም ለዚህ ሰውዬ፣ አይሰማህም፣ ገሎ ነው የሚሄደው። ስለዚህ ኢየሱስ ነው live የመጣው። ወንድሜ ኢየሱስ ይወድሃል አትለውም፣ ይገልሃል። ኢየሱስ ገና ስትል ገሎሃል። ስለዚህ አሁን ይሄን ሰውዬ ጴጥሮስን አይልክለትም፣ ዮሐንስን አይልክለትም። ማንም ብትሆን ጳውሎስን አታስቆመውም። እውቀት አለው። ዝም ብሎ የሚቀና አይደለም፣ አውቋል፣ አዋቂ ነው። አምላክ አለኝ ይልሃል። ስላለው እምነት ከማንም በላይ ያስረዳሃል። እየገሰገሰ እያለ ሰው ወደ ጎን ይላክለታል መልእክተኛ ከላይ የሱ እየሄድኩ እያለ ይላል። አሁን ይሄንን ይኸውላችሁ ምዕራፍ 9ን የጻፈው ሉቃስ ነው። ምዕራፍ 26ንም እሱ ቢጽፈው ጳውሎስ እያወራ ነው የተጻፈው። ምዕራፍ 26 ቆሞ የነበረውን እንትኑን ያወራዋል። እየገሰገስን እያለ አላው በዙሪያችን በእኔና አብረውኝ በነበሩት ዙሪያ ብሩህ ብርሃን በራብን አለ። እኩለ ቀን ነው፣ ለንጽጽር ይመቻል። እኩለ ቀን ማለት ፀሐይ በሙሉ ኃይሏ ወጥታለች እና እየሮጥን እያለ ከፀሐይ ይደምቅ ነበር አለ። ፀሐይ ነበረች ነው። አይ ጨለማ ቢሆን ለንጽጽር አይመችም፣ ሻማም አቅም አለው። እኩለ ቀን ግን ፀሐይ በሙሉ ለዛውም የ Middle East ፀሐይ፣ የመካከለኛው ምስራቅ ፀሐይ ማለት እኮ ለእኛም የሚከፋፈለው ከዛ እንዴ በጣም ከባድ ነው። የእነሱ ሀገር እኮ ከ45 በላይ እኮ ነው ሙቀት። ቀዘቀዘ ከተባለ እኮ 40 ነው። በእንደዛ አይነት እኩለ ቀን 6 ሰዓት ገደማ እየሄዱ እያለ ኢየሱስ ብቅ ሲል ፀሐይ ጠፋች። መጽሐፍ ሲናገር ራእይ ምዕራፍ 1 ላይ እኮ ፊቱ በሙሉ ድምቀት እንደሚያበራ ፀሐይ ነው ይልና እንደውም ወረድ ይልና ከፀሐይ 7 እጅ ይደምቃል ይላል። ምን ማለት ነው? ፀሐይ ከሱ ተበድራ ነው የምታበራው። እሱ በራሱ ብርሃን ነው። እግዚአብሔር ብርሃን ነው የሚለው እኮ ፎስ ማለት the light itself ማለት ነው። አይበደርም ነው። የብርሃን fountain ነው እሱ። ዝም ብሎ ከላዩ ላይ ብርሃን ይፈሳል። ብርሃን እንደ ልብስ እኮ ነው የሚለብሰው። እንዲህ ሲያደርግ ብርሃን ነው። አሁን አንተ ኮት ምናምን ነው እንዲህ እግዚአብሔር ብርሃን ነው። ሰማይ እንደዛ ነው የምንሆነው። የሚለብሰው ነው የሚያለብሰን። አይ የተዋረደና የሚሰቃይ አይደለም፣ የከበረ ነው የመጣው። አይ መስቀል ላይ ወስደው የሚሰቅሉት ኢየሱስ አይደለም ጳውሎስ ጋር የመጣው፣ የከበረ ነው፣ የጨረሰ ነው። አይታገሰውም። ብቅ አለ። ወገግ ሲል ዙሪያው በዕብራይስጥ ቃል ተናገረኝ ይላል። በጣም ይገርማችኋል። ምዕራፍ 26 አንብቡት። ለአግሪጳ ነው by the way የሚሰብከው። He was mighty በእውነት እኔ እነካለሁ። Personal inspiration ነው ጳውሎስ። እነካበታለሁ። ሰውየው ቆሞ ሲያወራ detail ነው እና ለአግሪጳ ምን ይለዋል? በዕብራይስጥ ቃል አናግረኝ አለው። አምላክ በዕብራይስጥ አወራ አለው። ለልቤ አይደለም የተናገረኝ፣ በጆሮ ነው የሰማሁት። ዕብራይስጥ ነበር የሚያወራዋል። ብቅ አለ። ሳውል ሳውል ለምን ታሳድደኛለህ አለው። Persecute አረከኝ አለው። እንዴ አለው። ሳውል መሬት ወድቆ እንዴ ጌታ ሆይ አለው። አቤት አለው። አረ እኔ ወደ ላይ አሳድጄ አላውቅም። አረ ወደ ጎን ነው አሳደድክ። በአማኞች ውስጥ ያለው ኢየሱስ ነው። አማኞችን ማሳደድ ኢየሱስን ማሳደድ ነው። ለአንተ ስደት መልስ የሚሰጠው ኢየሱስ ነው፣ አንተ አይደለህም። ለምን አሳደድከኝ አይልህም ጴጥሮስ። ኢየሱስ ይመጣል። ለምን ታሳድደኛለህ አለው። የት አለ? ጴጥሮስ ውስጥ፣ ደቀ መዛሙርት እስጢፋኖስ ውስጥ። ለምንድን ነው የምታሳድደኝ ሲለው ሳውል ጌታ ሆይ አለው፣ አንተ ማነህ አለው። ለምን አሳደድከኝ ሲለው ማነህ ሲለው የምታሳድደኝ እኔ ኢየሱስ ነኝ አለው። ተገናኙ። አይ miss አርጎት ነበር። ለሱ እኮ ነው እኮ የቀናው። አላወቀውም።
እኔ ነኝ አለው። ማነ ሲለው Jesus፣ የምታሳድደኛው እኔ አለው። ከላይ እኮ ነው፣ ኢየሱስ ነኝ አለው። ቀና አለ ሊያየው፣ ታወረ። አታየኝም አለው። አታየኝም፣ ለአሳዳጅ አልታይም አለው። ደፈነው አይኑ። ከዛ ጌታ እንደዚህ አለ፣ ተነስ አለው። ወድቋል። እንዲች አልነካውም። እንዲች በድምፁ ነው የወረወረው። ቢነካው ያጠፈዋል። አየ የእኛ ጌታ የተዋረደ ብቻ አይደለም፣ የከበረም ነው። የዘላለም አምላክም ነው። የምድር ዳርቻ ፈጣሪ ነው። በምድር ክበባት ላይ ይቀመጣል። የምድርን ውሆች በእፍኝ ይሰፍራቸዋል። እሱ ነው። እኔ ነኝ አለው። ምዕራፍ 9 ላይ ሉቃስ አለፈው። ምዕራፍ 26 ላይ ግን ጳውሎስ ሲናገር እንደዚህ አለው፣ ተነስ አለውና ከዚህ በኋላ አለው ብትቃወመኝ አለው ባንተ ይብሳል። ምን ማለት ነው? Resist ልታደርገኝ እንዳትሞክር አለው። ድጋሚ ከዚህ በኋላ ብታሳድደኝና ብትሞክረኝ የመውጊያው ብረት ተመልሼ ከመጣሁ አለው treat አላረግህም አለው፣ ትጠፋለህ አለው። እንኳን ሊቃወመው አቅም አጥቷል። ምን ላድርግልህ አለው። ምን አደርግ ዘንድ ትወዳለህ? ይሄ ነው እኮ ትክክለኛ መነካት። Encounter ካለ የምትሆነው ጌታ ሆይ እንዲህ አርግልኝ አይደለም የምትለው፣ ምን ላርግልህ? አይ የተነካ ሰው እግዚአብሔር ምን ያደርግልኛል አይደለም የሚለው፣ ምን ልሁንለት ነው የሚለው። አየ መነካት እድሜ ሰጥተህ አይመልስልህም። ህይወትን ከፍለህ አይመልስልህም። የምታደርገው ነገር በሙሉ ያንስበታል። ምን አደርግ ዘንድ ትወዳለህ ሲለው ተነስና ቅን በሚባል መንገድ ሂድ አለውና የአንድ ሰው ስም ይጠቅስለታል። ይሁዳ ነው። የአንድ ሰው ስም ይጠቅሳል። እዛ ሰው ቤት ሂድና ግባና ቁጭ በል አለው። አብረውት የነበሩ ሰዎች ድምፁን ሰሙ ይላል። By the way የኢየሱስን ድምፅ ሰምተዋል በዕብራይስጥ ሲያወራው፣ ግን አላዩትም ይላል። ሳውልስ ቀጥታ እኮ አላየውም እኮ፣ ሊያየው ሲል ነው የዘጋበት አይኑን። ያዙኝና አላቸው ወደ ተባለው ቤት ውሰዱኝ ብሎ በዚያ ቅን በተባለው መንገድ ወስደው አስቀመጡት። ሲያስቀምጡት 3 ቀን fasting ላይ ነው። እንዴ ይሄን አይተህ እንዴት ትበላለህ? እንኳን ይሄን አይተህ ይቅርና ባጠገብስ ቢያልፍ እንዴ መንፈስ ባጠገብ ያለፈ ምንድን ነው የሚለው? ጸጉሬም ቆመ ነው የሚለው። ባጠገብ እልፍ ሲል ራሱ ደንግጠህ እኮ ነው የምትቀረው። መጥቶለታል፣ ታይቶታል፣ አይቶታል፣ ደንግጧል፣ አልበላም። ገብቶ ቁጭ አለ ይላል። ቁጭ ነው ያለው 3 ቀን። እግዚአብሔር አንድ ሰው በዚህ በኩል አናገረ። ጌታ ኢየሱስ ክርስቶስ ራሱ ነው ተገለጠና ለአንድ ሰው ሐናንያ ለሚባል ለአንድ ደቀ መዝሙር ተገለጠለት። ሐናንያ አለው። አቤት አለው። እንደውም ይሄ ጳውሎስ ራሱ ስለ ሐናንያ ይናገራል። By the way በሕጋቸው የበረታና የተመሰገነ ሰው ይለዋል። በኋላ ላይ ጳውሎስ by the way መንፈስ ቅዱስ የተሞላው በሐናንያ እጅ ነው፣ የተጠመቀውም በሐናንያ እጅ ነው። ሐናንያ ሆይ አለው። ጌታም ሌሊት በራእይ ተገለጠለት እኮ ነው የሚለው ለሐናንያ። ራእይ ነው። ራእይ ማለት እንደዚህ በእንትን sense የምታደርገው ሳይሆን የተጠቀሙት ቃል እንደዚህ የሚያይ እንዲህ አይቶታል ኢየሱስን። ሐናንያ ሆይ አለው። አቤት አለው። ተነስ አለው። ምን ነው አለው። ቅን በምትባል መንገድ ሂድ አለው። ከዛስ አንድ ሰው ስሙን mention ያደርገዋል። ይሁዳ መሰለኝ ስሙ። እዛ ሰው ቤት አንድ ሳውል የተባለ ሰው ተቀምጧል አለው። ሳውልን ያውቀዋል። በአካል ያውቀውም። በአካል ቢያውቀውማ ወደ ጌታ ሄዷል። ስለሱ ሰምቻለሁ ይለዋል። By the way በዝና ያውቀዋል። ሳውል የሚባል ሰው ቁጭ ብሏል አለው። እሺ አለው። በጣም የሚገርማችሁ ምን እንዳለ ታውቃላችሁ? ጌታ ይሄም ሰው በራእይ ሐናንያ የተባለ ሰው ሲመጣና እጁን ሲጭንበት አይቷል ራእይ አለው። ሳውል እነዚህን 3 ቀናት ቁጭ ብሎ ጌታ ራእይ አሳይቶታል። ሐናንያ የሚባል ሰው እንደሚመጣና እጁን እንደሚጭንበት ራእይ አይቷል ጳውሎስ። እና ራእይ አይቷል። ቀድሜ ለእሱ አሳይቼዋለሁ። ተነስና ሂድ ሲለው ቆይ ጌታ ሆይ አለው። ከመሄዴ በፊት አለው ይሄ ሳውል ስላልከኝ ሰውዬ ብዙ መረጃ አለኝ። ከካህናት እጅ እኮ ደብዳቤ እየተቀበለ እስጢፋኖስን አስገድለዋል። ደግሞም በደማስቆ ባለን በእኛ በቅዱሳን ላይ እኮ መከራ ሊያመጣ፣ አይገርማችሁም? ቁጥር 1 ላይ ያለው መረጃው already እነ ሐናንያ እጅ ላይ ደርሷል። ደብዳቤ ተቀብሎ እየመጣ ነው ተብለዋል። አሁንም እኮ ወደኛ እየመጣ ያለው እኮ ሊያሳስረን እኮ ነው። እንዴት ወደ እሱ ትልከኛለህ ሲለው ጌታ አንድ ሚስጥር ነገረው። ጳውሎስ የኖራትም የሞታትም እሷን ነው። እግዚአብሔር ለሐናንያ ነገረው። By the way ጳውሎስ እሷን የኖረው እሷን የሞተው። ብዙ ትንቢት የለውም ጳውሎስ። የዳነ ቀን አንዴ ሰማ። እሺ ደገመ። ደግሟል፣ ደግሟል፣ ደግሟል። የደገመው ግን የት መሰላችሁ? አጋቦስ የሚባል በጣም famous New Testament ላይ በጣም የተወደደ ነብይ ነው። አጋቦስ ትዝ ይላችኋል። ያ አንድ ባለፈው እንደውም እንኳን አንስቼላችኋል። እናንተ ነገር አትረሱም። ቆይ ላስታውሳችሁ። መቀነት ወሰደ ይላል አይደል? የሆነ ሰው መቀነት አገኝ፣ እንዲህ ብድግ አረገና እጁን እስር አረገ፣ እግሩንም እስር አደረገና የዚህ መቀነት ባለቤት ኢየሩሳሌም ከተማ ሄዶ መከራ ይጠብቀዋል ሲል ደቀ መዛሙርት ጠጋ ብሎ አዩት። የማን ነው መቀነቱ ብለው፣ ማንም ሰው ከሆነ ይቀራል። የማን ነው ብሎ check ሲያደርጉ ይህ ጳውሎስ ነው። መቀነቱ ያንተ ነው አሉት። አዎ አውቄያለሁ። በቃ ኢየሩሳሌም አትሂድ አሉት። አይ እሄዳለሁ። ኧረ እባክህ ብለው ለመኑት ይላል። እግሩ ላይ ሁሉ ወድቀው አለቀሱ ይላል። ጳውሎስስ አይዟችሁ በቃ አይደለም ያለው። እንግዲህ ልቤን አታራሩት። ምክንያቱም መልእክቱ ቅር የሚል አይደለም። ሄዶ መከራ ይቀበላል ነው አይደል? እንዳትሄድ ቢሆን አይሄድም። እግዚአብሔርን የሚታዘዝ ሰው ነው። አትሂድ ከሆነ አይሄድም። ከለከለን የሚል እኮ አለ እኮ የሐዋርያት ሥራ ምዕራፍ 16 ላይ ከለከል ይላል፣ ቀረን ይላል። ከዛ ደግሞ እባክህ እርዳን እርዳን የሚል አየን፣ ወደዛ እንደሆነ አስበን ደግሞ ሄድን ይላል። አትሂድ አይደለም መልእክቱ፣ ሄደህ ግን ትገረፋለህ። ከዛ ጳውሎስ እንዴ ለዚህ ወንጌል እንኳን ለመኖር ለመሞትም ተዘጋጅቻለሁ አላቸው። ከዛ ትዝ ይላችኋል የጌታ ፈቃድ ይሁን ብለን አስታወስኳችሁ። እሷን ጥቅስ እንደላጣችኋት በጣም ተስፋ ኢየሩሳሌም ሄደህ ተገረፍ ስለሆነ የጌታ ፈቃድ ይሁን ብለን ዝም አልን ካላችሁ ጀርባችሁን አስተካክሉ ብያለሁ። ዱላ አለው። ስለዚህ መሀል ላይ የሰማት መልእክት ይቺ ናት። ማበረታቻዋ ትገረፋለህ የሚል ነው። መሀል ላይ እግዚአብሔር መጥቶ ድምፅ አለ ሲሉት አሜን ብሎ ሲንበረከክ ኢየሩሳሌም ከተማ ሄደ መከራ ትቀበላል። አንድ ቀን ሰማ። ይሄ ምዕራፍ 9 ላይ መሀል ላይ ደግሞ ሰማ በአጋቦስ በኩል። ከዛ ውጪ እኔ አላቅም recorded የሆነ ሌላ የሰማው መልእክት የለም። ጳውሎስ ይኖራል፣ obviously ሊኖር ይችላል፣ ምንም ጥያቄ የለውም። ሲጸልዩ መንፈስ ቅዱስ በመካከላቸው በጣም actively የመጀመሪያው ቤተ ክርስቲያን በጣም በእግዚአብሔር መንፈስ የታገዘችም በዚህም ደግሞ በጣም የታጀበች ስለሆነች ድምጾች ይመጣሉ። Record የተደረገልን ግን ሁለቱ ብቻ ነው። ሁለቱ ብቻ ነው። እንግዲህ ሁለቱም ብቻ ነው የጻፈው። ሉቃስን ጠይቁት ስታገኙት። አሁን እኔን በደንብ አትዩ፣ አይዟችሁ። የተነገራችሁ በሙሉ ይፈጸማል። ባይፈጸምስ ምን ችግር አለ? ኢየሱስ ይመጣል፣ ይዞን ይሄዳል። በቃ እሱ ከተፈጸመ እኮ በቂ ነው። እሺ ይሄኛውም አይቀርም እኮ እንዴ እንዴ ኮስተር አላችሁብኝ። ይሄኛውም አይቀርም። እኔ እኮ ይቀራል አላልኩም፣ ግን ዋናኛው ነው። የክርስቲያን ተስፋ ኢየሱስ ተመልሶ ይመጣል፣ ይዞን ይሄዳል ነው። ለዛ ነው ሰዎቹ በጣም ብዙ እንትን ከመጣም እኮ ውስጣችሁ ላለው ነገር ማስፈጸሚያ አቅም ነው እንጂ ሌላ ነገር እኮ አይመጣም። እግዚአብሔር የሰጣችሁን እኮ የበለጠ የሚገልጥ ነገር ነው የሚመጣው። ስለዚህ እግዚአብሔር መጣና ለሐናንያ እንደዚህ አለው፣ በአሕዛብና በነገስታቶቻቸው ፊት አለው። ቀጥሎም ደግሞ እንዲሁም አለው በእስራኤል ልጆች ፊት ስሜን ይሸከም ዘንድ የተመረጠ ዕቃ ነው አለው። ኦ አለ ይሄንን ሂድና ንገረው አለውና ቀጥሎ ስለ ስሜ ምን ያህል መከራ መቀበል እንዳለበት ለራሱ አሳየዋለሁ አለው። አንተ ምን ያህል መከራ መቀበል እንዳለበት አትንገረው፣ ለራሱ ነግሯለሁ። እኔ አንተ የምትነግረው ዕቃ ነህ፣ የኔን ስም የምትሸከም በአሕዛብ ደግሞ በነገስታቶቻቸው እና በእስራኤል ልጆች ፊት የኔን ስም የምትሸከም instrument ነህ፣ የፈለግኩትን የማረግብህ ነህ ብለህ ሂድና ንገረው፣ መንፈስ ቅዱስንም ይሞላል አለው። ሐናንያ ልክ ጌታ ይህን ሲናገረው በጣም እርግጠኛ ሆነ። ተነስቶ ጳውሎስ ያለበት ቤት መጣ እና ጳውሎስ አያይም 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 ማለት ምንድን ነው? አይኑ አለች ተደፍኖ ከደጅ ነው፣ ውስጥ ክብልል ክብልል ይላል። ምክንያቱም አይኑ በራ አይደለም የሚለው፣ ቅርፊት ወደቀ ነው የሚለው። Already አይኑ አለ እያለን የዘጋው። ከዛ ሐናንያ ገባ ክፍል ውስጥ እና አየው። ወንድሜ ሳውል አለው። በጌታ ነው፣ አሁን ወንድሙ ነው። አንተ አሳዳጅ አይደለም ያለው። አሁን ኢየሱስ ተገልጦለታል። ሰውየውም humble ሆኗል። በእውነት ጌታ ይምጣ እንጂ አስተምሮ ብቻ እኮ አይደለም፣ ተገልጦ ልትሁት ያደርጋል። ትህትና የ character modification አይደለም፣ የ encounter ውጤት ነው። ስትነካ ነው የምትሆነው። እና ስለተነካ በጣም ትሁት ሆኗል። ያ ህዝብ የሚያስጨንቅ ሰውዬ ጸጥ ብሎ ቁጭ ብሏል። ወንድሜ ሳውል አለው። አቤት አለው። አያይም አያይም እየፈለገ አቤት አለው። ድምፅ ወዳለበት ነው የሚዞረው። በመንገድ ስትመጣ የተገለጠልህ ኢየሱስ ነው አለው። አዎ ነግሮኛል። እንግዲህ እኔንም ዛሬ ልኮኛል ወደ አንተ እንድጸልይልህ ልኮኛል። እጸልይልሃለሁ፣ መንፈስ ቅዱስን ትቀበላለህ፣ በኢየሱስ ክርስቶስ ስም ትጠመቃለህ አለውና እጁን በላዩ ላይ ጫነ ይላል። ጳውሎስ ላይ ለመጀመሪያ ጊዜ የጫነው ሐናንያ ነው። ከዛ I think ብዙ የተጫነበት አይመስለኝም። እጁን ጫነበት፣ ቅርፊትም ከዓይኑ ላይ ወደቀ አየም ይላል። መንፈስ ቅዱስን ተሞላ። ከዛ ተነሳ እና በኢየሱስ ክርስቶስ ስም ተጠመቀ ይልና ምግብም በላ፣ በልቶም በረታ። ከዛ ሐናንያና ጳውሎስ አልተገናኙ። መንፈስ ቅዱስ ሐናንያን የላከው እችን እንዲያደርግ ነው። እችን ጨረሰ። ከዛ instruct ማድረግ የሐናንያ ስራ አይደለም። ጳውሎስም ከሐናንያ ጋር በጣም የተለየ ወዳጅነት እንዳለው መጽሐፍ ቅዱስ አይነግረንም። የጳውሎስ ወዳጅነትና አብሮ ሰራተኛነት የሚቀጥለው ከዚህ በኋላ አንድ ሰውዬ ይመጣል። ምዕራፍ 11 ላይ ጳውሎስን ፈልጎ የሚያገኝ ሰው ይመጣል አይደል? የኢየሩሳሌም ከተማ የምትልከው፣ የኢየሩሳሌም ቤተክርስቲያን የምትልከው በርናባስ የተባለ በጣም ምስጉን ሰው ይመጣለታል። ሐናንያም በጣም የተመሰገነ ነው፣ ራሱ እንደመሰከረለት በሕጋቸው የተጋ ነው፣ ደግሞ የተመሰገነ ሰው ነው ስላለ በጣም ምስጉን ነው። Spirit filled ነው። የኢየሩሳሌም ቤተክርስቲያን፣ ኢየሩሳሌም የደማስቆ ከተማ የ church እኮ member ነገር ነው። ምንም የተለየ ነገር የለውም። አንድ ደቀ መዝሙር ነው የሚለው እንደውም ሐናንያን ሲጠራው የተለየ አገልጋይም አይደለም፣ ግን spirit filled ነው። ጌታን ይሰማል፣ ቀጥሎ ይታዘዛል እና እየተመሰገነ ነው አለ። የተጋ ሰው ነው። ከዛ በኋላ ግን የሚመጣ አንድ ሌላ በጣም ብርቱ partner አለ፣ አብሮት ወንጌልን ለማገልገል አብሮት የሚጠመድ። ክብር ለኢየሱስ ይሁን። እቺ ምዕራፍ 9 ቁጥር 11 አካባቢ የተነገረችው ትንቢት በመንፈስ ቅዱስ ኃይል በጳውሎስ 35 ዓመት ውስጥ ይፈጸማል። በአሕዛብና በነገስታቶቻቸው በእስራኤልም ልጆች ፊት ስሜን የሚሸከም ዕቃ ነው። በቃ ጳውሎስ የሚባለው ከዚህ በኋላ ምዕራፍ 13 ላይ ጳውሎስ የሚል ስም የሚይዘው ሳውል ጳውሎስ የኖረው፣ ያገለገለው፣ የተጋው፣ የደከመው፣ ሕይወቱን የከፈለው ለዚች ነው። ጌታ ይርዳን። በእውነት ነው የምነግራችሁ። እግዚአብሔር በሕይወታችሁ ላይ እንድትኖሩለትም እንድትሞቱለትም የሰጣችሁን እግዚአብሔር በእናንተ ሕይወት ላይ ያስቀመጠውን በመንፈስ ቅዱስ ኃይል እንድትፈጽሙ እግዚአብሔር ይርዳችሁ። ለብዙ ነገር የሚኖር ሰው ለአንድም አይኖርም። ለአንድ ጉዳይ የሚኖር ሰው በጣም ስኬታማ ነው የሚሆነው። የጊዜ ጉዳይ ነው እንጂ ተጽዕኖ ትልቅ ነው የሚሆነው። የምታስታውሱ ከሆነ ከዚህ በኋላ ባለው ታሪኩ ላይ ምናልባት የሚቀጥሉት ጊዜያቶች ላይ ቶሎ ቶሎ ብዬ እናገረዋለሁ። ከዚህ በኋላ ባለው ታሪክ ላይ ከሐዋርያት ሥራ ምዕራፍ 11 አካባቢ ጀምራችሁ እስከ ምዕራፍ 28 ድረስ በሚኖረው ታሪኩ ላይ እነዚህን ትንቢቶች ብቻ ናቸው ሲፈጸሙ የምታገኙት። የትም ከተማ ጳውሎስ ከገባ መጀመሪያ የሚያደርገው የአይሁድ ምኩራብ ያለበት ከተማ ከገባ የአይሁድ ምኩራብ ይመጣል። ምኩራባቸው ይገባል፣ ወንጌል ይሰብካል። ከተቀበሉ እሰየው፣ ካልተቀበሉ ግን ጫማውን አራግፎ ወደ ተመረጡት ሄጃለሁ ይላል። ወደኛ ማለት ነው። ወደ አሕዛብ ይወጣል። አሕዛብ ጋር ሄዶ ይሰብካል። ዝም ብሎ ሰብኮ አይወጣም። የትም ከተማ ጳውሎስ ከገባ አሕዛብን ሰብስቦ ሰብኮ ብቻ አይወጣም። የከተማውን አስተዳዳሪዎች ወይንም ነገስታቶች ያገኛቸዋል። ጳውሎስ በጣም connection ጎበዝ ስለሆነ አይደለም ነገስታት የሚያገኘው። የዳነ ቀን የተነገረው ነገር አለ። በነገስታቶቻቸው ፊት ይቆማል ተብሏል። ስለዚህ ሰውየው ዝም ብሎ የሆነ ከተማ ከገባ የከተማው ከንቲባ መጣ ይላል። ቀጥሎ ኤፌሶን ገብቶ እንደ ማንኛውም ordinary ሰው እኮ ነው የሰበከው። ጌታ ኢየሱስ ክርስቶስ ይወዳችኋል እያለ ሲሰብክ የሚሰማው በሙሉ እሺ አለው። እና መጽሐፍ ሲናገር ኤፌሶን እንግዲህ ከሮም ቀጥሎ ሁለተኛ መቀመጫ ከተማ ናት። የመንግስት ግማሽ ከተማ አብሮት መጣ ይላል። በእውነት በጣም ከባድ ነው። የእነሱ ዘመን ከተሞች እንደኛ ዘመን ከተሞች አይደሉም እንጂ አሁን የአዲስ አበባ ግማሽ ቢመጣ ምንድን ነው የምታደርጉት? የት ነው የሚሰበሰበው? ግማሽ ከተማ አብሮት መጣ ይላል። በዚህ ጊዜ አርጤምስ የምትባል አንድ ጣዖት አለች፣ ምስሏ ከሰማይ ወርዷል የምትባል፣ still the seven wonders ተብሎ ከተቀመጡ የዓለም ድንቃ ድንቅ እንትኖች ላይ ሁሉ አለ ቤተ ጣዖቷ። የአርጤምስ ቤተ ጣዖት አንጥረኛ አለ ዴሜጥሮስ የሚባል። ይሄ ጳውሎስ የሚሉ ሰውዬ ከመጣበት ቀን ጀምሮ ችግር ተፈጥሯል አለና ከተማውን mobilize አረገ ይላል። ግማሹ already በጌታ ሆኗል። በጌታ ያልሆኑትን ቶሎ ሳያመልጡት፣ ምክንያቱም ጳውሎስ እየሰበከ ከቀጠለ ቤተሰቡንም ይዞበት ይሄዳል። ስለዚህ ቶሎ mobilize አረገና ከተማው እንዲጮህ ሲያደርግ የከተማው አስተዳዳሪ እኮ ነው የመጣው። Structural powers ይነቃነቃሉ ጳውሎስ ከመጣ። ክብር ለኢየሱስ ይሁን። መዋቅሩን ነው ይዞ የሚነቀንቀው። የተነገረው ትንቢት ነው። በነገስታት ፊት ይቆማል ተብሏል። እናንተ የመጣችሁ ቀን ምን እንደተባላችሁ አላቅም። እኛ ግን የተሰቀለውን የትም ለማንም፣ ክብር ለኢየሱስ ይሁን። ይሄ ሰው ግን specific አድርጎ መንፈስ ቅዱስ ተናግሯል። Specific ነው። ስለዚህ የትም ከተማ ሲገባ በአይሁድ ፊት ይቆማል፣ በአሕዛብ ፊት ይቆማል፣ በነገስታቶቻቸው ፊት ይቆማል። ስለዚህ አምስት ነገስታት የማገልገል እድል ነበረው አይደል ጳውሎስ? በሐዋርያት ሥራ መጽሐፍ ላይ ስታነቡ አምስት ነገስታት ፊት የመቆም እድል ነበረው። የመጀመሪያው ምዕራፍ 13 ላይ እናየዋለን፣ ሰርጊስ ጳውሎስ። ምዕራፍ 24 ላይ ፊሊክስ፣ ምዕራፍ 25 ላይ ፊስጦስ፣ ምዕራፍ 26 ላይ አግሪጳ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እና ከዛ በኋላ ቄሳር ጋር አምስት ነገስታት ሰርጊዩስ ጳውሎስ። እንደውም ጳውሎስ የሚለውን ስም ያገኘው ይህን ሰውዬ ከሰበከ በኋላ ነው አይደል? ጳውሎስ የተባለው እንደውም ይህን ሰውዬ ከሰበከ በኋላ ነው። ሰርጊዩስ ጳውሎስ፣ ፊሊክስ፣ ፊስጦስ፣ አግሪጳና ኔሮ ፊት ቆሟል። ከከተማ አስተዳደሮች ጀምሮ እስከ ንጉሠ ነገስታቸው ድረስ ማለት ነው። Access አድርጓቸዋል። የጳውሎስ ሕይወት ያቆመው ለኔሮ ሰብኮ ነው። ጨረሰ። እግዚአብሔር የተናገረው አለቀ። የነገስታቶቻቸው ፊት የሚለው ንጉሠ ነገስት ነው ቄሳር የነሱ። ስለዚህ ንጉሠ ነገስታቸው ፊት ቆመና ሰበከው። ንጉሠ ነገስት ኔሮ ከጳውሎስ አፍ ወንጌል ሰማ። የሞት ፍርድ ፈረደበት። Headed ይደረግ ተባለ። ጳውሎስም already ትንቢቱ fulfill ሆኗል። ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ መልካሙን ገድል አሁን እሄዳለሁ አለ። ጌታ ይርዳን። በእውነት የምትኖሩለት ነገር ካለ እንደጨረሳችሁ የምታውቁት ያኔ ነው። የምትኖሩለት ነገር ከሌለ ግን ይለቅ አይለቅ በምን ታውቁታላችሁ? እሱ እኮ የጨረሰው እኮ ስለሚያውቀው ነው። ይሄው ይሄ ነው አለ፣ ይሄው አለቀ፣ በቃ እሄዳለሁ አለ። ኑር ብለህ ብትለምነው አይኖርም። ትኖራለህ ብለህ ብትጸልይለት እምቢ ነው የሚል። ልሄድ ነው አለ፣ ጨርሻለሁ አለ። ምዕራፍ 9 ላይ የሰማትን ሁለተኛ ጢሞቴዎስ የመጨረሻ ደብዳቤው ነው። እስከ ሁለተኛ ጢሞቴዎስ ምዕራፍ 4 ድረስ ኖሯት። ከሐዋርያት ሥራ ምዕራፍ 9 እስከ ሁለተኛ ጢሞቴዎስ ምዕራፍ 4 በጣም ትልቅ እድል ነው። ጳውሎስ የተወውን ያክል እኛ ብዙ የምንተው የተውንም አልመሰለኝም። ምክንያቱም በጣም በሱ ዙሪያ የነበረው ነገር ከባድ ነው። ከይሁዲነት አልፎ ፈሪሳዊ ነው፣ ቢንያማዊ ነው፣ ዕብራዊ ነው። በጣም የተመረጠ ብዙ ነገር አለው። በጣም ብዙ ነገር አለው። በሀብት ደረጃም በጣም ብዙ ነገር አለው። በጣም ዝነኛ ነው። ነገስታት እየጠሩ ያዋሩት ነበር። By the way እንደውም አንድ ቃል አለ ምዕራፍ 24 ላይ ፊሊክስ እያስጠራ ያዋራው ነበር ይላል። በድብቅ ከእስር ቤት እኮ ነው። ከእስር ቤት እስቲ ጥሩት ይላቸዋል። ያስጠራውና እስቲ ንገረኝ ይለዋል። እያወራለት እያለ ይላል ስለ እግዚአብሔር ጽድቅና ፍርድ ሲነግረው መልሱት ይላል። ምንድነው የምታስፈራራኝ? Compromise አያደርግም። ነገስታትንም ቢያገኝ ለአናሲሞስም ለቄሳርም አንድ አይነት መልእክት ነው ያለው። መልእክት አይቀይርም። መግቢያና መውጫ ነው የሚቀይረው። ሰውየው በጣም የተማረ ስለሆነ ነገስታትን ሲሰብካቸው ምዕራፍ 24 ላይ ሂዱና አንብቡት እናንተ። ለፊስጦስ ሲሰብከው ጳውሎስ አለው፣ አቤት አለው። ለአግሪጳ ፊት ቆሞ ሲሰብክ ፊስጦስ አጠገቡ አለ እና ዝም ብሎ ይሰብካል። ታውቃለህ፣ አገኘሁት ብሎ አግሪጳን ላያገኘው ይችላል። ድጋሚ ሰውየውን ወደ ጌታ ለማምጣት ፍርድ ቤት እኮ ነው። ተከሰሃል አለው አግሪጳ። አዎ አለ ጳውሎስ። እንደዚህ በቃ ጥቅጥቅ ብሏል ፍርድ ቤቱ እና ሰንሰለቱን ይዞ ነው የመጣው ጳውሎስ። ታስሯል። እጁ ላይ ሰንሰለት አለ፣ እግሩ ላይ እግር ብረት አለ። አጭር ነው ይሉታል። በጣም አጭር ነው ይላሉ። ቀጭን ነው። 192 ግርፋት አለ ላዩ ላይ። ፊቱን አትለየውም፣ እንዳለ stripes ነው። እና የክርስቶስን ማህተም ተሸክም ያለው የሚለው by the way ግርፋቱን እኮ ነው። I am branded for Christ ይላል። እንኳን ልትሰማው አይደለም ለማየት ይከብዳል። ዘንድሮ ቢሆን ማንም አይቀበለው። ከሽከሽከሽከሽ ያደረገ ሰንሰለቱን መጣ። ፍርድ ቤት ነው፣ ቂሳሪያ ፍርድ ቤት ነው። ከሽከሽከሽ ከፍርድ ቤት ከእስር ቤት እኮ ነው። እና ሲመጣ ፍርድ ቤቱ ሞልቷል። ዛሬ ማን ነው የመጣው ሲል አግሪጳ መጥቷል አሉት። አያውቀውም፣ ዛሬ ነው የሚያየው። ከዛ ጳውሎስ መጣ እና ቆሟል። ከሳሾቹ በሙሉ ግጥም ብሏል። ፍርድ ቤቱ ሞልቷል። ጳውሎስ ቆሟል። አግሪጳ ጳውሎስ ነው የሚፈልገው። ጳውሎስ ገባ። ዝናውና ሰውየው አንድ አይደሉም። ዝናው ምድርን ምድርን የተጫነው የሮም ነገስታት የቤት ስራ ነው። ሰውየውስ አጭር ነው፣ ቀጭን ነው፣ ድርቅ ያለ ነው፣ ክስት ያለ ነው እና ቀና ብሎ ነው የሚሄደው። ምንም አይፈራም። ቢሞት ያዋጣዋል። ሰው እኮ መኖር ሲፈልግ እኮ ነው የሚፈራው። ቢሞት ያተርፋል። ገላ አታሸንፎ ብትገለኝ ይልሃል፣ ወደ ተሻለ ክብር ነው የምትሸኘኝ ይላል። ሰይጣንን ባዶ እጁን እኮ ነው የላኩት። እንደዚህ አይነት ክርስቲያን የለየለት ጴንጤ እሳቱን ውስጥ እሳት ለብዙ ነገር አንኑር ባካችሁ። በእውነት ለጌታ ኖረን እንለፍ። በእውነት ይገባዋል። Worth ያደርጋል። ክርስትና ብኖርለት ይገባዋል። እና መጣ። ከዛ አግሪጳ ይፈልገዋል። ፊት ለፊት እኮ ነው። ማን ይገምታል እንደዚህ አይነት ሰውዬ ያውልህ አለው። ፊስጦስ ደግሞ ያውቀዋል። እዛ አቴና አብረው ስለተማሩ ያውቀዋል። ይህ ነው አለው። አንተ ነህ አለው። አዎ አለ። እስቲ ስለ ራስህ አውራ አለው። ማነህ ሲለው እሳት ነው ሲሰብክ። ክቡር አግሪጳ ሆይ ክቡር ብሎ አያውቅም። ባለፈው ነግሬያቸው ሊቀ ካህኑን በኖራ የተለሰንክ መቃብር ነህ ብሎት በጥፊ ብለውታል። አግሪጳን ለምንድን ነው ክቡር ያለው? ወደ ቄሳር ድልድይ ነው፣ spring board ነው፣ ሊነጠር ነው ላዩ ላይ። ስለዚህ አግሪጳ ጋር ካበላሸ እዚሁ ሊቀር ነዋ፣ ትንቢቷ ላትፈጸም ነው። ስለዚህ አየህ እንትን ኃይል ብቻ ሳይሆን wisdom ም አለው። ዝም ብሎ ኃይል ታጥቆ ብቻ አይደለም፣ ጥበበኛም ነው። ክቡር አግሪጳ ሆይ አለውና ደስ አለው አግሪጳ። ሶፌስ ክቡር አግሪጳ ሆይ አለውና አንተ ማለት አለው። ዛሬ እኮ ነው ያየው። አንተ ማለት አለው ስለኛ ስለ ክርስቲያኖች ከማንም የተሻለ ታውቃለህ አለው።
በርኒቄ፣ ፊስጦስ ምናምን እኮ አሉ። ስንት እኮ ገዢ አለ። ከእነሱ ሁሉ የተሻለ አንተ ስለኛ ታውቃለህ አለውና በነቢያት እንደምታምንም አውቃለሁ አለው። በነቢያት ታምናለህ ማለት የትንቢት መጽሐፍ ትቀበላለህ ማለት ነው ትርጉሙ። ሙሉ መረጃ አለው ጳውሎስ። አግሪጳ በጣም ተገርሟል። አለው ይሄ ጳውሎስ ጳውሎስ የሚሉ ሰውዬ እየዞረ ስለኔ ነው የሚያጠናው ብሎ እኮ ነው። ደስ ብሎታል። ሰውየውን ገባ እየከፈተው ነው ልቡን ሊገባ ነው። ዋና መልእክቱ አይደለችም ይቺ። አመቻቸው። እኔ በቃኛል አለው። ስለ ራስ አወራ አለው። ምን ታሪክ አለው? Already በጌታ ነው። ዕብራዊ ነኝ ቢንያማዊ ነኝ ምናምን አይል። በደማስቆ መንገድ ላይ ሲሄድ አሉ ኢየሱስ ክርስቶስ ተገለጠልኝ አሉ። ብርሃን በራብኝ ብሎ ግጥም አድርጎ ሰበከው። አግሪጳ ጸጥ ብሎ ሰማው አንድ 40 ደቂቃ። ምዕራፍ 26 ረጅም ነው ስብከቱ፣ by the way በጣም ረጅም ነው። ጳውሎስ ረጅም የሰበከበት ነው። ምክንያቱም ሰውየውን ድጋሚ አያገኘውማ። ድጋሚ ካላገኘው ደህንነቱንም ደቀ መዝሙሩን አያይዞ አንድ ላይ ነው የሰጠው። ንጉሥ ነው ይሄ፣ ሊሞት ይችላል። ምን ያውቀዋል? ድሮ እኮ በእምነት እኮ ነው የሚኖሩት። በእምነት እኮ ነው የሚኖሩት። ምንም እኮ የላቸውም። ድንግል ሊገደሉ ይችላሉ። መዳን ዕለት ዕለት ፈጽሞ ምናምን እኮ ነው የሚጽፍልህ ራሱ። ነገ ላላገኛችሁ እችላለሁ፣ ከመሄዴ በፊት እንድታስታውሱ ብዬ ነው ደጋግሜ የምነግራችሁ። ጽሁፋቸው ራሱ በጣም ንቅት ያለና የመጻተኛ ኑሮ ነው የሚኖሩት። ስለዚህ ካገኙ ድጋሚ ላያገኙ ስለሚችሉ የመጨረሻው ነው የሚነግሩ። Compromise የማያደርጉት ለዛ ሰበከው ሰበከውና ፊስጦስ መሀል ላይ ጮሆ አቋረጠው ይላል። ጳውሎስ አለ ፍርድ ቤት አቤት ነው በቃ ጳውሎስ already ጨርሷል። በቃ ሲለው ዝም ብሎ ጳውሎስ ሲያይ ምን ሆነሃል አለው። ንጉሱ እኮ ነው ይሄ አገረ ገዢ እኮ ነው የሚለው። ያማሃል እንዴ አለው። ለንጉሱ እንደዚህ ትላለህ እንዴ? የትምህርት ብዛት አሳብዶሃል አለው። ምን ማለት ነው? እዛ አቴና ገብተህ philosophy አጠና፣ እዛ ገማልያል እግር ስር ቁጭ ብለህ Judaism ምናምን አጠና፣ እዚህ ደግሞ መጥተህ ክርስትና ምናምን ተቀላቀለብህ አለው። ለንጉስ እንዴት አንተ እምነትን ትሰብከዋለህ አለው። እንደምንም ብለህ አስረድተህ አታመልጥም አለው። ጳውሎስስ ፊስጦስ አለው አብጄ አይደለም አለው። የነገስታቱ ወሬ እኮ እችላለሁ አለው። ይሄ ግን ወንጌል ነው አለው። ከዛ ቀጥሎ እንደዚህ አለው፣ እብደት አይደለም አለው፣ ቢሆንልኝ አለና አግሪጳ መሀል ላይ ምን አለው መሰላችሁ? እንዲህ በዋዛ ክርስቲያን የምታደርገኝ ይመስልሃል አለው። እንዲሁ እኮ ፍርድ ቤት እኮ አይመስልም፣ church አረገው። Church ሊፈርዱ ገብተው እሱ ሆነ ዋናው፣ የሚፈረድበት ሰው የሆነ ዋናው። ታውቃለህ፣ ክርስቲያን ልታደርገ ነው እንዴ ይሉታል። ምን አንተን ብቻ አለው እኮ አግሪጳን። ክርስቲያን ልታደርገኝ ነው ሲለው ምን አንተን ብቻ አለው፣ የሚሰሙኝን ሁሉ ከሰንሰለቴ በቀር አለ አትገረፉብኝ እንጂ እንደኔ አትሰቃዩ፣ እኔ ለወንጌል እሰቃያለሁ ከመከራዬ በቀር አለ። ይሄ ነው አገልጋይ፣ ይሄ ነው አገልጋይ፣ ይሄ ነው አገልግሎት፣ ይሄ ነው Holy Spirit baptized ሆኖ ወንጌል መስበክ። አዎ ብቻ አይደለም ያላቸው፣ እንዴት አይነት ሰው እንደሆነ እዩት። ምን አይነት ርኅራኄ ውስጡ እንዳለ። ከእስራቴ በቀር አለ አትታሰሩ አለ። እኔ ለወንጌል እንደ ሌባና እንደ ወንበዴ የምታሰረው እናንተ እንድትመጡ ነው። እኔ ሰርቄ አይደለም፣ እናንተን ወንጌል ለመስበክ ነው ይሄ chain እጄ ላይ የገባው አለ። አትታሰሩ እንጂ ሁላችሁ እንደዚህ እንድትሆኑ አይደል እንዲህ ሲል ፍርድ ቤቱን በተኑት ይላል። በቃ ሂዱ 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 አለ አግሪጳ። በትኖ ምን እንዳለ እየሄዱ እያለ ይሄን ሰውዬ ግን አለ ለፊስጦስ እኮ ነው የሚለው፣ እንኳን የሚያሳስር ዝም ብሎ የሚያስከስስም ነገር አላገኘሁበትም ፍታው አለው ሲለው ፊስጦስ እሺ ጌታዬ አለና መጥቶ ጳውሎስን ሊፈታ ማለት ነው። በቃ ልፈታ ነው ወደ ቤት ሂድ ሲለው ሰንሰለቴ እንዳነካ አለው። ከስራት ልፍታና ወደ ቤት ሂድ አለው። አልሄድም አለው። ለነገሩ ሰውየው ምን ቤት አለው? ከ35 ዓመት እኮ 20 ዓመት እኮ እስር ቤት እኮ ነው ያሳለፈው። ቤት የለውም። ለዛ እኮ ነው በተከራየው ቤት የሚል ነው ያለው። ለምን መሰለ? ምን ያህል ቀን እንደሚቆይ የትም ከተማ ከገባ በማግስቱ እስር ቤት ነው።
ለዛ እኮ ነው በእስር የወለድኩት ምናምን ይላል ሲጽፍ። ደቀ መዝሙር የሚያፈራው እስር ቤት ነው። አሁን ደህንነት እኛ እዚህ ነው የምናስተምረው። ጳውሎስ ሮም እስር ቤት ጥግ ይዞ ጳውሎስ እያወራ ካየኸው የሆነ ሰውዬ እያስተማረው ደህንነት በቃ ጥግ ይዞ ደቀ መዝሙር ያደርገዋል። ቀድመውት ደግሞ ይፈታሉ። እንፍታህም ቢሉት እኮ እሺ አይልም እሱ አይደል እንዴ? አሁን እኮ አግሪጳ አሁን ፍታው ምናምን ሲለው እንፍታ ሲለው ኧረ አልፈ ለምን መሰለህ ደህንነት ጀምሮ ያልተጠመቁ ቅዱሳን አሉ እስር ቤት። እነሱን ሳያስጠምቅ አይወጣም። እንደ አናሲሞስን በጌታ አድርጎት ሳያስጠምቅ አይወጣም። እጅግ የተወደዱ ናቸው አይደል? እዚህ መጽሐፍ ላይ ያሉ ሰዎች። ዮሴፍ እንደዚህ አይነት ሰው ነበር አይደል? እስር ቤት ገባ ይላል፣ የእስር ቤቱ አለቃ ሆነ ይላል። አንተ ወንጀለኛ ሆኖ ገብቶ አለቃ ሆነ ይላል። ወንጀለኛ እኮ ነው። የሰው መጨረሻ ላይ ቁጭ ብሎ ያወራል። አንተ ትሞታለህ፣ አንተ ትመለሳለህ ይላቸዋል። ዮሴፍ እንዳለ ሆነ ይላል። የትም ሲገቡ solution ናቸው ሰዎቹ። እስር ቤት ገብተህ አንተ መድኃኒት ትሆናለህ እንዴ? Limitation ነው አይደል? እስር ቤት አሁን ገደብ አይደለም። እስር ቤት መብት ይገደባል። ነገር በሙሉ ገደብ አለው። ቤቱም እስር ቤት ነው፣ ጠባብ ነው። እጅ ላይ ምናምን በጣም ብዙ limitation መካከል ገብተው እኔ ብታሰር ወንጌል አይታሰርም ይሉሃል። ይወጣሉ። ታውቃለህ፣ እግሬን ብታስሩ በእጄ ይላል፣ ይጽፈዋል። ሰዎቹ እንደውም እንኳን እግሩን ያዙት 2000 ዓመት cross የሚያደርግ letters 1000 ዓመት ተሻገሩ ነው። ቆሞ ቢሰብክ ያን ያክል 2000 ዓመት አይሄድም ንግግሩ። ደብዳቤ 2000 ዓመት scripture ን ጻፈው ሰውየው ቁጭ ብሎ። ክብር ለኢየሱስ ይሁን። በኋላ ላይ አይ እንፍታ አለና ከዛ ምን እንዳለ ታውቃለች? በጣም በጣም ማወቅ ጥቅሙ ማወቅ ዝም ብሎ በግርድፉ እንዳትከተሉ ብዬ ነው። ማወቅ ጥቅሙ እውቀት normal secular knowledge ማለት ነው። እንፍታ ሲሉት አልፈታም አለ። ለምን አለ? ጉዳዬን ንጉሠ ነገሥቱ እንዲያዩልኝ ወደ ሮም ይግባኝ ብያለሁ አለ። ጉዳዩ እኮ አልቋል፣ ተፈታ ሂድ እኮ አሉት። እምቢ አለ። ንጉሠ ነገሥቱ ይሉኛል። ንጉሠ ነገሥቱ እንዲያዩለት ፈልጎ አይደለም፣ በሰንሰለቱ ሮም ቤተ መንግስት ሄዶ ለቄሳር ሰብኮ ሊጨርስ ነው። ወንጌል መስበኪያ ምን አለ ስትሉ ሰንሰለት ይላል። መታሰር መስበኪያ ከሆነ መፈታት የተሻለ ነው። መታሰር መስበኪያ ከሆነ አለመታሰር የተሻለ ነው ማለት ነው። እንደዚህ መሆን የተሻለ ነው። አሁን የታሰረ ማንም አይታየኝም። By the way ማንም ሰው እጅ ላይ ሰንሰለት የለም። ታለን ጸልያለን፣ ታለን ጸልያለን፣ ግን የለም። At least መታሰራቸው ገደቡን መስበኪያ ካረገ መለቀቅና መፈታት የበለጠ ወንጌል መስበኪያ ነው። ክብር ለኢየሱስ ይሁን። በጣም ጊዜው አልቋል። ዘመን አልቋል። ጊዜ የለንም። የዘመን እላቂ፣ የዘመን መደምደሚያ፣ የዘመን መጨረሻ ላይ የቆምን ሰዎች ነን። በፍጹም ነው የምላችሁ፣ በእውነት ነው የምላችሁ። ብዙ ነገር የምናደርግበት የቀረ ዕድሜ የለንም። እግዚአብሔር የሰጠንን የቀረችዋን ዘመናችንን ቶሎ ቶሎ ብለን ወንጌል አገልግለንባት በጣም ተደስተን እግዚአብሔርም ከብሮ ብዙ ሰው ወደ እግዚአብሔር መንግስት በእኛ ምክንያት ተጨምሮ እድሜያችን ማለቅ አለበት። ኢየሱስ ሊመጣ በደጅ ነው። የመላእክት አለቃ መለከቱን ሊነፋ ተዘጋጅቷል። እኛ ወደ አባታችን ለዘላለም አብረን ልንኖር ነገሩ በጣም በቅርብ ነው የሚከናወነው። አያችሁ፣ ለተመረጡት ሲል ይታገሳል አይደለም የሚለው መጽሐፍ። እኛ በፍጹም መቀመጥ የለብን። ወንጌል ስበኩ፣ በጊዜውም አለጊዜውም ወንጌል ስበኩ። ባገኛችሁት አጋጣሚ ወንጌል ስበኩ። የምትፈሩት በጣም የምታከብሩት በጣም ትልቅ ለተባለ ሰው በእኛ አይን በጣም ትልቅ ለምትሉት ሰው ወንጌል ስበኩት። ምሳ ጋብዛችሁ ሰው ቻው አትበሉ። በጣም የምትወዱት ከሆነ የዘላለም ሕይወት ንገሩት። በጣም የምትወዱትን ሰው ሰማይ ብታገኙት ጥሩ አይደለም? ለዘላለም አብሯችሁ ቢኖር ጥሩ አይደለም? በጣም የምትወዱት የምትሳሱለት ሰው። ስለዚህ ይህ አገልግሎት ለመላእክት አልተሰጠም። ይህ አገልግሎት የተሰጠው ለደቀ መዛሙርት ነው፣ ለእኛ ነው፣ ለክርስቲያኖች ነው። ወንጌል እንስበክ በጊዜውም አለጊዜውም። ወንጌል ለመስበክ ምቹ የሚባል ሁኔታ የለም። የትኛውም ሁኔታ ወንጌል ለመስበክ ምቹ ነው። የማይመቸውንም ነገር መቀየር አለብን። Converter እላያቸው ላይ ስላለ እነ ጳውሎስ ባገኙት አጋጣሚ ሁሉ ላገኙት ሰው በሙሉ ንጉሥ ነው፣ አገረ ገዢ ነው፣ መንገድ ላይ የሚተኛ ሰው ነው፣ የሚራመድ ሰው ነው፣ ባለጠጋ ነው፣ ድሃ ነው፣ አይመርጡም። የተማረ ነው፣ ያልተማረ ነው፣ አይመርጡም። የትኛውም አይነት የኑሮ ደረጃ ላይ ሊኖር ይችላል። ከየትኛውም ዘር የመጣ አይሁዳዊ ሊሆን ይችላል፣ ግሪክ ሊሆን ይችላል፣ ምንም ሊሆን ይችላል። ይሰብኩታል። ክብር ለኢየሱስ ይሁን። እግዚአብሔር ላያችን ላይ ዕዳ አይደለም ያስቀመጠብን፣ ሊሸልመን ነው ወንጌል ስበኩ ያለን።
አክሊል ሊሰጠኝ ፈልጎ ነው ወንጌል ስበክ ያለኝ። ለመዳን የሚሆን እኮ አግኝተናል። የዘላለም ሕይወት አግኝተናል። Secured ነው፣ ምንም ጥርጥር የለውም። በክርስቶስ አምነን ድነናል። ይህንን የምንሰራው ግን ለአክሊል ነው፣ ለክብር ነው፣ ለሽልማት ነው። ሰማይ ስንሄድ ጥግ ይዘን ማዘን የለብንም፣ መዘመር አለብን። አክሊሎቼ ሲል ጳውሎስ፣ እኛም አብረን ጳውሎስ አጠገብ ቆመን አክሊሎቼ። ወንጌል ስበኩ፣ ኢየሱስ ክርስቶስ ያድናል ብላችሁ ተናገሩ። በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ብቻ ያድናል ብላችሁ ስበኩ። ለማያምነውም በጣም ረጅም ዘመን church ለኖረውም ሰውዬ እሱን ንገሩት። የአዲስ ክርስቲያን ስብከት አይደለም ይሄ። አባቶቻችን በስለው የመጨረሻው ደረጃ ላይ ሲደርሱ ክርስቶስንና የትንሣኤውን ኃይል አውቅ ዘንድ ነው ያሉት። ክርስቶስን እንዳውቅ አለ። እኛ ዛሬ የምናጠናውን የምናነበውን ትምህርተ ክርስቶስ ጽፎ የጨረሰ ሰውዬ ማለት ነው። በዚህ ደረጃ ሰው እንዴት ሊያውቅ ይችላል የምንለው ሰውዬ እድሜው ማብቂያ ላይ ክርስቶስን እንዳውቅ ነው ያለው። እግዚአብሔር በዚህ ጉዳይ ወደ ውስጥ ያጥልቀን፣ ብርሃን ይስጠን። በመገለጡ ላይ በጣም ብዙ ብርሃኖች ይስጠን። የሰማኑን ይባርክልን። በጣም ነው የምወዳችሁ።